ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የሚስቱ የቆዳ ቀለም ጠቆር ያለ ነው በሚል አቃጥሎ የገደለው ህንዳዊ የሞት ቅጣት ተፈረደበት። የህንድ ፍርድ ቤት የባለቤቱ የቆዳ ቀለም ጠቆር ያለ ነው በሚል አቃጥሎ የገደለው ግለሰብ የሞት ቅጣት ፈረደበት። ላክሽሚ የተባለችው ግለሰብ ከመሞቷ በፊት ባለቤቷ የቆዳዋ ቀለም ጠቆር ያለ ነው በሚል በተደጋጋሚ ያሰቃያት እንደነበረም ተናግራ ነበር። በሰሜን ኡዳይፑር ከተማ ዳኛ የሆኑት ራሁል ቹድሪ ግድያው ታይቶ እንዲሁም ተሰምቶ የማይታወቅ እንዲሁም በሰብአዊነት ላይ የተፈጸመ ወንጀል ሲሉ ፈርጀውታል። የሞት ቅጣት የተፈረደበት ኪሻን ዳስ ጠበቃ በበኩላቸው ደንበኛቸው ንጹሕ መሆኑንና ብይኑን በመቃወም ይግባኝ እንደሚሉ ለቢቢሲ አስረድተዋል። ከ8 ዓመታት በፊት የተፈጸመው የዚህ ግድያ ውሳኔ ባለፈው ሳምንት መጨረሻ መድረሱን ተከትሎ በማህበረሰቡ ውስጥ ስር የሰደደው ቀይ የቆዳ ቀለም የመውደድ አባዜ መነጋገሪያ መሆኑ አልቀረም። በግለሰቧ ላይ ጥቃት የፈጸመው በአውሮፓውያኑ ሰኔ 24፣ 2017 ምሽት እንደነበረ ቢቢሲ ከፍርድ ቤት ውሳኔው መረዳት ችሏል። ላክሽሚ በአሰቃቂ ሁኔታ ሕይወቷ ከማለፉ በፊት ለፖሊስ፣ ለዶክተሮች እና ለምርመራ የተናገረችው ምስክርነት በዚህ ውሳኔ ላይ ሰፍሯል። ከተጋቡ ከአውሮፓውያኑ 2016 ጀምሮ ባለቤቷ ካሊ ወይም ጥቁር እያለ ይጠራት እንዲሁም በቆዳ ቀለሟ ሲያሸማቅቃት እንደነበረም መናገሯ ተገልጿል። በተገደለችበት ምሽት ባለቤቷ ቡናማ ፈሳሽ የያዘ ጠርሙስ ይዞ መጥቶ ቆዳዋን ለማቅላት የሚረዳ መድኃኒት እንደሆነም ነገራት። ፈሳሹን ሰውነቷ ላይ ያፈሰሰው ሲሆን እሷም የአሲድ ሽታ አለው ብላ ስታማርር በእሳት የተያያዘውን ሰንደል ለኮሰባት። ሰውነቷ በእሳት መያያዝ ሲጀምር የቀረውን ፈሳሽ በላይዋ ላይ ደፍቶ ሮጦ ሸሸ። የባለቤቷ ወላጆች እንዲሁም እህቱ ወደ ሆስፒታሉ ለሕክምና ቢወስዷትም ሕይወቷ አልፏል። ይህ ልብን የሚሰብረው አረመኔያዊ ወንጀል በላክሽሚ ላይ የተፈጸመው ብቻ ሳይሆን በሰው ልጆች ላይ የተፈጸመ ወንጀል ነው ቢባል ማጋነን አይሆንም ሲሉ ዳኛ ቹድሃር በውሳኔያቸው ላይ ተናግረዋል። ኪሻን ዳስ እሷ እየተቃጠለች በነበረበት ወቅት የቀሪውን ፈሳሽ በላይዋ ላይ በመድፋት ከመጠን በላይ ያለፈ ጭካኔ አሳይቷል ብለዋል ዳኛው። በጤናማና በሰለጠነ ማህበረሰብ ውስጥ ሊታሰብ የማይችል የሰው ልጅ ሕሊና የሚረብሽ ወንጀል ነው ሲሉ ዳኛው በውሳኔያቸው አሳውቀዋል። አቃቤ ሕግ ዲኔሽ ፓሊዋል በበኩላቸው ውሳኔው ታሪካዊ እንደሆነ ለቢቢሲ ገልጸው ሌላው ማህበረሰብ ማስተማሪያ ሊሆን እንደሚችል ተስፋ እንዳላቸው አክለዋል። በ20ዎቹ መጀመሪያ የምትገኝ አንዲት ወጣት በአሰቃቂ ሁኔታ ተገድላለች። እህት፣ ልጅ ነበረች፣ የሚወዷት ሰዎች ነበሩ። እኛ ልጆቻችንን መታደግ ካልቻልን ማን ይቻለዋል ሲሉም አክለዋል። አቃቤ ሕግ የሞት ቅጣቱ ተፈጻሚ እንዲሆን ውሳኔውን ለከፍተኛ ፍርድ ቤት መተላለፉን ገልጸው፣ ነገር ግን ግለሰቡ ይግባኝ ለማለት የ30 ቀናት ጊዜ እንዳለው ገልጿል። የኪሻን ዳስ ጠበቃ ሱሪንድራ ኩማር ሚናሪያ በበኩላቸው የላክሽሚ ሞት ድንገተኛ እንደሆነና በደንበኛቸው ላይ የቀረበበት ክስ ሐሰተኛ እንዲሁም ምንም አይነት ማስረጃ እንደሌለውም ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።